ሰላም ውድ የዩቲዩብ ቻናል የቤተሰቦች፣ ዛሬም እንደተለመደው በሀገራችን የመዝናኛ ጣቢያዎች የሚፈጠሩ አዳዲስ መረጃዎችን እና አንዳንድ ክስተቶችን ወደ እናንተ የምናደርስበት ቻናል ላይ ነው ያለነው። ዛሬም እንደተለመደው ወደ እናንተ ይዘንላችሁ የመጣነው ከወደ ኢቢኤስ የተሰማ አዲስ መረጃ አለ። እሱን ቪዲዮ ይዘንላችሁ መጥተናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆኑ subscribe በማድረግ አዳዲስና ፈጣን መረጃዎችን በየዕለቱ ወደ እናንተ እንዲደርሱ ማድረግ ይችላሉ። ከኢቢኤስ ቴሌቪዥን ከሚተላለፉ የመዝናኛ ፕሮግራሞች መካከል አንዱና በሕዝብ ዘንድ በከፍተኛ ሁኔታ ተወዳጅነትን አትርፎ በመተላለፍ ላይ የነበረው እንተዋወቃለን ወይ የተሰኘው ፕሮግራም በታዋቂዋ አርቲስት ሀና ዮሐንስ ይተላለፍ እንደነበረና ከኢቢኤስ ቴሌቪዥን ጋር በተፈጠረ አንዳንድ አለመግባባቶች ፕሮግራሙን ላልተወሰነ ጊዜ ተቋርጦ የቆየ መሆኑ አይዘነጋም። ሆኖም የኢቢኤስ ቴሌቪዥን ፕሮዲውሰሮች ፕሮግራሙን ለማስቀጠል host የሚያደርግላቸው ፕሮግራም መሪ ሲፈልጉ ቆይተው አሁን ላይ ፕሮግራሙን በአዲስ አቀራረብና በአዲስ የፕሮግራም መሪነት ፕሮግራሙን ሊያስቀጥሉ ውሳኔ ላይ ደርሰናል ብለዋል። እናም ፕሮግራሙን ለመምራት የተመረጠችዋ የፕሮግራም መሪ በተለያዩ የመገናኛ ብዙሃኖችና በተለይም ደግሞ በሬዲዮ ፕሮግራሞቿ የምናውቃት ድርሹ ፕሮግራሙን ለማስቀጠል ኮንትራት ወስጃለሁ ትለናለች። ተጨማሪ ሀሳቦችን ከራሷ አንደበት ሰምተን እንመለስ።
ርክክብ ተፈጸመ።
ትናንት ተፈጸመ። አዎ፣ ርክክብ።
እንዴት ነው? በአዲስ መልክ ነው? የተለየ አቀራረብ አለው? ምን አዲስ ነገር ከአዲሱ?
የነበረው ያው የቴሌቪዥን ጣቢያው የነበረው ቋሚ ፕሮግራም ነው። ያው የፕሮግራም መሪ ለውጥ ነው ያደረጉት። ከዚህ ጋር ተከትሎ ያው ትንሽ ለወጥ አደርገዋለሁ ብዬ ተስፋ አደርጋለሁ።
እስኪ ከለውጡ መሀል።
ባለትዳሮች ፍቅራቸውን በግላጭ ይገልጻሉ።
እንዲህ ፍቅራቸውን ይበልጥ እንዲገልጹ እድል ይመቻቻል ሲባል በጨዋ ደንብ ማለት ነው።
በጨዋ ደንብ። ከዛ ውጭ ደግሞ ከዚህ በፊት ያው ጥያቄዎች ላይ አንዳንድ complain ኦች ይቀርባሉ። ለምሳሌ የኛ ኢትዮጵያውያን ያለ የትዳር ክብር አለ አይደለ? ያንን ሊነካ የሚችል ጥያቄ ካለ፣ respect ኡን የሚያጎድል ነገር ካለ እዛ ላይ በደንብ ነው ጥንቃቄ የሚያደርጉት አሁን አዘጋጆቹ።
እሱን ግን እኮ እንደ አንድ ምልሽ ያው አስፈላጊ ነው እያልኩ ሳይሆን አንዳንዶች ደግሞ እንደ ፕሮግራም ማጣፈጫ ቅመም የሚያዩት አሉ።
በሌላ መልኩ ቅመም መግለጽ ይቻላል። ይህን ትልቅ ተቋም እንግዲህ ክብሩን መጠበቅ አለበት ነው እየተባለ ያለው።
ስለዚህ የጥያቄዎች አቀራረብ ለወጥ የማለት፣ የአቅራቢ ለወጥ የማድረግ ነገር አለ።
አዎ።
አዝናኝ ማድረግስ ላይ?
አዝናኝ ማድረጉ ያው የተለመደ ነው። አንደኛ እኔም የተፈለጉት ለዚያ።